ያለነው ነገር ከሞት በኋላ ስላለው ህይወት ነው። በመጀመሪያ እንግዲህ መሞታችንን ነው እርግጠኛ የሆንነው አይደለም። እንድንሞት ተደርገን ባንሰራ ምንሞት ግን ሆነናል። እንድንሞት ተደርገን ስለተሰራን ሳይሆን የሞት ነው። ለምንድን ነው የሞት ነው? በአንድ ሰው አለመታዘዝ ምክንያት ኃጢአት፣ በኃጢአቱ ምክንያት ሞት ተከታታይነት ውሻ በቀደደው ጅብ እንደገባ እንደ ፉርጎ ተያይዘው ስለገቡ ነው። መሞታችን ግን ጥቅም የሆነበት reason ባለፈው የተናገርነው ምንድነው? መሞታችን ግን ጥቅም የሆነበት reason እንደ ሴጣን እንዳንሆን ረድቶናል። ሴጣን ማንነቱ የሚሞት ሆኖ ስላልተሰራ ከአፈር ስላልተበጀ ነው። እኛ አሁን ለምሳሌ ድሮ የሆነ ፊልም አይቻለሁ። ምንድነው ቫምፓየር የሚባል አይታችኋል? እነዚህ ቫምፓየር የሚባሉት እንትኖች ብርሃን ላይ ከወጡ ፍርስርስ ይላሉ። መኖር ይችላሉ። መኖር የሚችሉት ብርሃን ላይ እስካልወጡ ነው። ዝናብ እስካልነካቸው ነው። Is it clear? እኛ ዘላለም እንድንኖር ተደርገን ተሰርተናል፣ ግን እስከታዘዝን ድረስ ነው። ግን ሰው ውስጥ ምን ነበረ? ኃጢአት የማድረግ ችሎታ ነበረ። ኃጢአት የማድረግ ችሎታ ስለነበረው ሰው በዛ ችሎታው ተጠቅሞ ያንን በማድረጉ ምክንያት የማይሞተው የሚሞት ሆኗል። የማይበሰብሰው የሚበሰብስ ሆኗል። Is it clear? ስለዚህ ኢየሱስ ክርስቶስ ወደዚህ ምድር መጣና በክርስቶስ ሆነን እኛ በመሞት አያችሁ ከኃጢአት ከነገሰበት ሞት ከነገሰበት ዓለም በክርስቶስ ነፃ እንድንወጣ ተደርገናል። ኢየሱስ ያዳነን ከሞት ፍርሃት ነው እንጂ ከሞት አይደለም። አሜን በሏ። አይደለም ዕብራውያን ይሄንን ነው የሚነግራችሁ፣ ከሞት ፍርሃት ሊያድነን። ስለዚህ ማንም ጴንጤ ከሆነ ቀን ጀምሮ የሞት ፍርሃት ከላዩ ላይ ተሰብሯል። በደንብ ድገሙና አሜን በሉ። ከፈራ እንኳ ካላወቀ ነው ሰውየው። ያወቀ ቀን ግን ፍርሃት ሬ ይላል። ከዛ በኋላ ከሞት በኋላ አካላችን ይለወጣል ተባለ። የሚበሰብሰው ምን ይሆናል? የማይበሰብስ ይሆናል። የማይበሰብስ ማለት የማያልቅ፣ የማይፈቀፈቅ፣ የማያረጅ፣ understand፣ የማይወላልቅ። የአሁኑስ የሚወላልቅ፣ የሚያረጅ፣ ጸጉሩ የሚነቀል፣ ጥርሱ የሚነቀል፣ is it clear? እየጎበጠ የሚሄድ የሚደክም፣ የኋለኛው ሰውነትስ የማይበሰብስ። ኧረ አሜን። አዎ ቅዱስን መበስበስ ያይ ዘንድ አልሰጠውም። ስለዚህ ይሄ የተዋረደው ስጋችንን ከሞት በኋላ ክቡር ሰውነቱን እንዲመስል ይለውጠዋል። አሁን የተዋረደ ነው። ለምን የተዋረደ ነገር ይኖርበታል? አየህ፣ በሽታ ይኖርበታል፣ ችግር ይመጣበታል፣ አንዳንድ ጊዜ ያስጨንቀዋል ምናምን። አሁን የተዋረደ ነው፣ ሁሉ ነገር ያርፍበታል። በኋላ ግን አየህ፣ የፊተኛው አዳም ፍጥረታዊ ነው። ኋለኛው አዳም ምንድን ነው አልኳችሁ? መንፈሳዊ ነው። ስለዚህ መንፈሳዊ ሰውነቱን ስለምንመስል ጳውሎስ ምን እንዳለ ታውቃላችሁ? ፍጥረታዊውን ለብሰን አንቀርም። ለምን አሁን የለበስነው ፍጥረታዊ ነው። ፍጥረታዊ ደግሞ የተባለው ለምንድን ነው? በእጅ የተሰራ ነው። አዳም ከአፈር ተበጥብጦ ምናምን የተሰራ ነው። ኢየሱስ ግን የተወለደ ነው። ሃሌሉያ። ስለዚህ ፍጥረታዊውን ለብሳችሁ አትቀሩም፣ በኋላ መንፈሳዊውን ትለብሳላችሁ። መንፈሳዊ ደግሞ የተባለበት reason ስጋው ለምንድን ነው አልኳችሁ? ይሄኛው ስጋ ፍጥረታዊ ስለሆነ አድርግ አታድርግ ንትርክ አለው። ልክ ልኳን ንገሪያት አትንገሪያት የሚል ነው። ያኛው መንገር ይፈልጋል፣ ይሄኛው አለመንገር ይቅር በይ ይቅር አትበል፣ ዝጋው ዝጊ፣ በቃ ተዘጋግ፣ ንትርክ ነው። ስጋ በመንፈስ መንፈስ በስጋ ላይ። በኋላ የምትለብሱት ግን መንፈሳዊ ስለሚሆን ይስማማል። ሁልጊዜ ለጽድቅ ይጨክናል። ሁልጊዜ መልካም ያደርጋል። Even ኃጢአት የማድረግ ችሎታ የለው። ኧረ አሜን። አዎ የኃጢአት ሕግ ከውስጡ ስለሚወጣና ኢየሱስን ስለምንመስል ኢየሱስ by the way ስጋው ያልበሰበሰው ለምንድን ነው ተባባል? ቅዱስ ስለሆነ ነው። ሃሌሉያ። ኃጢአት ሕግ የለም፣ ኃጢአት የለም ውስጡ። ስለዚህ አይበሰብስም። በሶስተኛው ቀን ተነሳ። ዳዊት ስለ ራሱ አልተናገረም። ስለ ኢየሱስ ግን ምን አለ? ቅዱስን መበስበስ ያይ ዘንድ አትተወው። By the way ተስፋ አላችሁ። ትንሣኤ ሙታን የሚባል ተስፋ፣ ከሞት የመነሳት ተስፋ። እንዲህ ብላችሁ ትዘምራላችሁ፣ ሞት ሆይ መውጊያ የት አለ? ኢየሱስ ጌታ ነው። እሺ ከሞት በኋላ የማይበሰብሰውን እንለብሳለን። Gravity የማይዘው ሰውነት እንለብሳለን። ከክርስቶስ ጋር እዚህ ምድር ላይ ምን እንላለን? እንነግሳለን። ስንት ዓመት? 1000 ዓመት። ከ1000 ዓመት በፊት 7 ዓመት በላይ እንቆያለን፣ እንነጠቃለን። ተሰሎንቄ 5 እንደሚናገረው ሁሉም ሰው በመቅጽበት ኃይል እንለወጣለን። ግን እኛ በህይወት ያለን የሞቱትን አንቀድምም። በአየር ግን ኢየሱስን ለመቀበል እንነጠቃለን። እንዴት ተለውጠን፣ የሞቱት ግን ከኢየሱስ ጋር ይመጣሉ። አየር ላይ እንገናኛለን። ኧረ አሜን። ከዛ አየር ላይ ከባድ ድግስ አለ። እንበላለን፣ እንጠጣለን፣ እንሸለማለን። ሲሸለሙ እናያለን። ያ 7 ዓመት የሽልማት time ነው። በኋላ እነግራችኋለሁ። ዛሬ ማውራው እሱን ነው። የፍርድ ጊዜ አለ። ጻድቃን ፍርድ አለባቸው። የማይፈርድብን እንዳይመስልን። Everybody ይድናል፣ ግን ፍርድ አለ። እሺ የዳነ ሰው ፍርድ እንዳለ ታውቃለህ? ድነን ማለት ነው። ድነን ፍርድ አለ። ፍርዱ ግን ምንድነው የሚለውን በኋላ እናገራለሁ። ለማንኛውም ስለ ትንሣኤ ሙታን ስናወራ ስንት አይነት ትንሣኤ አለ አልኩ? አራት አይነት ትንሣኤ አለ። የመጀመሪያው ኢየሱስ ክርስቶስ ነው። ከሙታን በኩር ሆኖ ተነሳ። የመጀመሪያው የእነ አልዓዛር የታምራት ነው። ወዲያው ተነስተው ወዲያው ነው የሞቱት። 70 ዓመት I don't know እድሩ እንትኑን አልተጻፈም። እድሩ ግን ቀብሯቸዋል በእርግጠኝነት። ያቺ ናይን የሚባል እንትን የተነሳችው የጣቢታ የምትባል የምትነሳው በጠቅላላ ይነሳሉ፣ ይሞታሉ፣ ይነሳሉ፣ ይሞታሉ። ዕብራውያን ውስጥ ጻድቃኑ አንዳንዶቹ ከአንበሳ ተረፉ፣ ከመጋዝ ተረፉ። አንዳንዶቹ ግን መኖር አልፈለጉም። እንደውም ሞት ይሻላል አሉ። ለምን ሲባሉ የሚበልጥ ትንሣኤ አለ። ድጋሚ ጢባ ጢቤ ማንጫወትበት እንደተነሳን የምንኖርበት። እስኪ ጩሁና አሜን በሉ እባክህ። የመጀመሪያ ጻድቃኖቹ ይኸውላችሁ፣ አንዳንዶቹ ተረፉ ይላል። ሙታናቸውን በትንሣኤ ተቀበሉ። አንሞትም አሉ። ከመጋዝ ስለት አመለጡ። ለምን in Jesus name ብሎ ላጥ ብሎ አመለጡ። አንዳንዶቹ ደግሞ በቃ እንሙት አሉ። ለምን ይባላሉ? የሚበልጠውን ትንሣኤ ከሞት መነሳት ድጋሚ ሞት የሌለበት የሚበልጥ ትንሣኤ አለ። ትንሽ ትንሣኤ፣ የሚበልጥ ትንሣኤ። አየህ፣ ይሄ የእነ አልዓዛር ሚጢጢ ትንሣኤ ነው። ትንሽ ነው። ለምን ትነሳለህ? ሰው surprise ታደርጋለህ። እንኳን ደስ ያለሽ ከሞት ተነሳሽ ምናምን ምናምን እያሉ ስጦታ ያመጡልሻል። ደግመሽ ትሞቻለሽ። ያኛው ትንሣኤ ግን የሚበሰብሰው የማይበሰብሰው። አብርሃም ለምንድን ነው ቤት ያልሰራው ስትሉት፣ እንዴ ወንድሜ ለዚች አጭር እድሜ ድንኳን ምናምን ቡቱቶ ስሸከም አልከርምም አለ። ለምን? በእጅ ያልተሰራ የጸና ከተማ፣ ውሸት የሌለበት ከተማ። አየህ፣ ይሄኛው የውሸት ነው፣ ያኛው ግን የእውነት ነው። ይሄ ይፈርሳል፣ ያ አይፈርስም። ይሄ ያረጃል፣ ያ አያረጅም። ይሄ በእሳት ይጠቀለላል፣ ያ ግን ለዘላለም ይኖራል። ክርስትና ይሄ ነው። ጩሁና አሜን በል አንዴ። ይሄ ካልገባ ክርስትና boring ነው የሚሆነው። በዚህ ህይወት ብቻ ጌታን ተስፋ ካደረጋችሁ ከሰው ይልቅ ምስኪን ምስኪን ማን ነው? ከሰው ይልቅ ወይ ከጌታ አልሆነ፣ ወይ ጠጅ ቤት አልዋለ፣ ወይ ጭፈራ ቤት አልሄደ፣ ወይ አልጨሰ። ገብታችሁ በአዲሱ መደበኛ ነው መጨስ አይደለም እንዴ? ወይ life ኡን አልቀጨ አይደለም እንዴ? ጌታ ጌታ ይላል ወይ ከዛኛው ግን ጌታንም ተስፋ ያደረገው አግብቼ ወልጄ ነድቼ ቼ ለዚህ ህይወት ብቻ። ለዚህም እኮ ተስፋ ማድረግ ይቻላል። ብቻ ግን wrong ነው። እንዲባርከን ብቻ፣ እንዲድረን ብቻ፣ ጤነኛ እንዲያደር no no no፣ ሌላ ህይወት አለ። አንድ ሰው ጮኸ አሜን ይበለኝ። ሌላ ክብር አለ፣ ሌላ ትንሣኤ አለ፣ ሌላ የሚበልጥ ከተማ አለ። በቃ ይሄ ነው የክርስቲያን ተስፋ። እንዴ በቃ ኢየሱስ ካልተነሳ፣ በኩራት ሆኖ ካልተነሳ ከአንበሳ የታገልነው በከንቱ ነው። ኤፌሶን ላይ ከአንበሳ ስንደባደብ የነበረው ከንቱ ነዋ። ኢየሱስ ከሞት አልተነሳማ። ወንጌል ውሸት ነዋ። ሙታን ትንሣኤ ካለ ግን ወንጌል ድል ይነሳል። ሲንገል አሜን። እንዲህ አድርጋችሁ ስትኖሩ ምስኪን የሚለው ይነሳና የከበርክ ትሆናል። ሲንገሌ ይሄ ነው ሁለተኛው ትንሣኤ፣ የአማኝ ትንሣኤ። ኢየሱስ እንደተነሳ አማኞች ምን ይላሉ? እዚህ ላይ አንድ በደንብ ላስረዳችሁ። ምንድን ነው የሚለው? በጌታ የሆኑ ነው የሚለው። ተሰሎንቄ ምንድን ነው የሚለው? በክርስቶስ ሆነው ያንቀላፉትን አንቀድምም። የብሉይ ኪዳን አማኞች በክርስቶስ ሆነው አይደለም ያንቀላፉት። እየሰማችሁ ነው። የመጀመሪያው ትንሣኤ የሚመለከተው በክርስቶስ ሆነው ያንቀላፉትን ነው። ቤተ ክርስቲያን ነች ሙሽራ። ቤተ ክርስቲያን የተመሰረተችው መንፈስ ቅዱስ ከወረደ ወደዚህ ነው። ሙሽራውና ሙሽሪት ድግስ አላቸው በላይ። የብሉይ ኪዳን አማኞች በዛ ጊዜ አይነሱም፣ አካላቸው ማለት ነው። You know አልገባችሁ ያልኩት? እሺ ዮሐንስ ሲናገር ምን አለ? እኔ ሚዜ ነኝ፣ እኛስ ሙሽራ ነን። እኛና ዮሐንስ እንለያያለን። እናንተ ሙሽሮች ናችሁ። ዮሐንስ ሚዜ ነው፣ ኢየሱስ ሙሽራ ነው። እቺ ሙሽሪት ነች። Church ምንድን ነው? ሙሽራው ያለ ሙሽሪት አይሆንም። የኢየሱስ ሚስት ሙሽሪት ቤተክርስቲያን ነች። እሺ ልቀጥል። አሁን በክርስቶስ የሆኑት ያንቀላፋ። አሁን ይኸውላችሁ የብሉይ ኪዳን አማኞች ክርስቶስን ወደፊት ነው ያመኑት። ሰምታችሁኛል? በክርስቶስን ወደፊት ቢያምኑም የእግዚአብሔር ቁጣ ግን በእነሱ ላይ ስለነበረ ጊዜያዊ ደም ማፍሰስ ነው የሚጠቀሙት። የኛ ግን አንድ ጊዜ ወደ ቅድስተ ቅዱሳን ስለገባ እኛ አብረን ገብተናል። ኧረ አሜን በሉ አዎ ቅድስተ ቅዱሳን ውስጥ ገብተናል። አሁን እኛ እኮ እንደዛ ነን። እሱ ቀዳሚ ሆኖ ስለገባ እኛ ተከትለን ገብተናል። በዛው time አህዛቦች አሉ፣ by the way አህዛቦች አሉ። የወጉት ሁሉ ያውታል። በደብረ ዘይት ተራራ ላይ ነግሶ ያለቅሳሉ፣ ወይኔ ይላሉ ነው። እሺ ከዛስ ልክ ሺህ ዓመቱ ይበሳጫል ይመስለኛል መንፈሱ። ልክ ሲፈታ ወዲያውኑ ከኢየሱስ ጋር ለመዋጋት ይመጣል ይላል። ሺህ ዓመቱ ሲፈጸም ልክ ሊዋጋ ሲመጣ በአፍንጫው ውስጥ ትንፋስ ሲላቸው ያልቃሉ። የዘላለም ሕይወት start ያደርጋል። እዛ ጋር ግን የኃጢአተኞች ምን ትንሣኤ ይሆናል። የነጩ ዙፋን ፍርድ፣ ነጩ ዙፋን ተቀመጠ ይላል። ኃጢአተኞች ተነሱ ይላል። እያንዳንዱ ኃጢአተኛ ሂሳብ ይሰጠዋል። Maths ኡን ይሰጠዋል። Is it clear? ከዛ ሁሉ ነገር ያበቃና ሞት ወደ ሲኦል ይገባል። ሴጣን ራሱ ያበቃል። አሜን በሏ። በሽታ ምናምን ችግር ጠቅላላ ሲኦል ይገባል። ሃሌሉያ። Every ነገር ይጠቃለልና እነዛ ኃጢአተኞቹ ስማቸው በሕይወት መዝገብ ስለሌለ በሰላም ይገባሉ። ትንሣኤ ሙታን መሪያችንን ለመምሰል ነው የምንነሳው።
አየህ፣ የተከተላችሁትን ትመስላላችሁ። ኢየሱስን የተከተለ ሰው ሲነሳ ኢየሱስ ያለበት ይሄዳል። ሰይጣንን የከተለ ሲነሳ ሰይጣን ባለበት ይሄዳል። የኛ መኖሪያ የኛ ማደሪያ የዘላለም አምላክ ኢየሱስ ይሆንልናል። እባካችሁ አሜን በሉ አንዴ። አዎ፣ አንዳንድ ጊዜ ተረት ይመስለናል። This is powerful። የብሉይ ኪዳን አማኞች ኃጢአተኛ ትንሣኤ በዚህ ይቀጥላል። እሺ፣ ከዛ በኋላ ስንነሳ ሽልማት አለ። ሽልማት አለ። ሽልማቱ ምን ምን አልኩኝ? የደስታ አክሊል፣ የደስታ አክሊል፣ የደስታ አክሊል ወንጌል ላሰራጩ ለመሰከሩ ይስበ አሃ የደስታ አክሊል ይሰጣል። እናንተ በዛ ጊዜ አክሊሎቼ ናችሁ ስላለ የደስታ አክሊል ይሰጣል። ሌላው መለመላውን ይገባል። ምንም መስክረም ማታኮነ እነዚህ የጥፋትን እግሮቻቸው በተራራ ላይ ያምራሉ። ከዛስ እነዚህ እንደ ከዋክብት በመንግስት ያበራሉ። እነዚህ ሰው የሚያድኑት አሜን በላ። አዎ ያምርባቸዋል። አክሊል ታደርጋለህ። አክሊል ማለት የመሰከርክለት ሰው ነው። ጳውሎስ ምን አለ? እናንተ ናችሁ የኔ አክሊሎች አለ። ሃሌሉያ። አዎ የደስታ አክሊል ይባላል። ትደሰታለህ ማለት ነው። Enjoy ታደርጋለህ። ጌታ ይመስገን። ሁለተኛ የህይወት አክሊል። የህይወት አክሊል ደግሞ መከራው ስለታገሱ ነው። በማይመች መንገድ የሚመቸውን ለፈለገ አይደለም ሽልማቱ። አስጨናቂ ነገር ውስጥ ግድ የለም ጌታዬን ጠብቃለሁ ብሎ ለጸና አክሊል አለ። የሚሽል ነይ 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 አንቺማ ስለ ስሜ በማይመች ነገር ውስጥ ኖረሻል እየተባለ ይሸለማል። የታገሰና ያልታገሰ ዝም ብሎ እንትን የዞረ አንድ ነው። ቀልዳ የለም እንዲህ አይነት ነገር ያለው ባለፈው ጳውሎስን ሳገኝ ጠይቀዋለሁ። ፖልን ምናምን የሚባል የለም። ታየዋለህ፣ ያውና ጳውሎስ ትላለህ። በቃ ነገር ያለው ቦሌና ጉለሌ the same አይደለም። በቃ የአንዱ ክብር ከሌላው ክብር ይለያል። በኋላ ነግራችኋለሁ። የመጨረሻ ታማኝነት ደግሞ በማገልገል ባለመቀለድ serious አገልግሎት ላገለገሉ ሽልማት አለ። እመኑኝ፣ አሁን እኛ ምንም አይመስለንም። በታማኝነት ስታገለግል አሁን ሰው አያችሁም፣ አይከፍለንም። በእውነት እኮ ነው አይደለም እንዴ? Serious ሆነ ስታገለግል ኢየሱስ ይቆጥራል። ያይና አይመስለንም። ከሞት ስትነሳ አንቺ ያኔ ስታገለግይ ቀልድ የለም፣ ማርፈድ የለም፣ በገንዘብሽ አልቀለድሽም፣ ሽልማት አለ። ይሄ ደግሞ አክሊል ምን ይባላል? የክብር አክሊል፣ የክብር ዶክትሬት ሲባል አልሰማም? ረጅም ዓመት ስለዘፈነ ስላለ አይደለም እንዴ? ለኢየሱስ አለስ ረጅም ዓመት ለኢየሱስ ያሸበሸበስ ረጅም ዓመት የክብር አክሊል ይሸለማል። አንድ ሰው አሜን በለኝ። ክብር አለ፣ ክብር አለ። ቀልድ አይደለም። በሰማይ ክብር አለ፣ ሽልማት አለ፣ ሞገስ አለ። አንድ ሰው አሜን ይበለኝ። ሃሌሉያ። ኦራሻ ካምፑራ ባለ እንሸልማለን። አሜን በሏ። ለዚህ ተነቃቁ፣ እርስ በርስ አለ በሉ። አዎ ረጅም ዓመት ቸርቹ ሳይመቸኝ፣ ረጅም ዓመት የቸርቹ ወንበር ሳይመቸኝ ሽልማት አለ። አንዳንዱ church ራስን ምን እዚህ church ምን class ኤ አይደለም ብሎ ይሄዳል። ከዛኛው እዚህ ይመጣል። ሽልማት አለ። አስቸጋሪ ቦታ ውስጥ ቁጭ ብለህ በማገልገል እየተነቀፍክ በማገልገል ሲመቸው ያገለገለማ ምን ይሸልማል? አይደለም እንዴ? እኩል ነን እንዴ? አሁን አሜሪካ ሄደን ያገለገለ አሜሪካውን ሲሄድ እኔ እንደ መዝናናት እንደ ማረፍ እንደው ደስ እንደውም ብዙ ነገር ደስ ይለኛል። አይደለም እንዴ? በ plane ሄጄ chicken beef beef እያልኩ rice ማርትሬስ እያልኩ ሄጄ በበቅሎ ረጅም ሄዶ አየህ ወንዝ አቋርጦ ዘንዶ እየፈራ አዞ እየፈራ ያገለገለው ሰውዬ እዚህ ምድር ህይወቱ የተበለጠ የሚመስለው ሰውዬስ አለው ሽልማት። ያ ቀን ይታያል። ያ ቀን ወደ ብርሃን ይወጣል። ስኳር በሽታ እስኪይዝ ድረስ፣ ኩላሊት እስኪይዝ ድረስ፣ እግር እስኪያብጥ ድረስ ሄደልኛል ይለዋል። ይሸለማል። አሜን በሏ። አዎ ሽልማት አለው። ለታመምንበት፣ ላዘንበት፣ እንቅልፍ ያጣንባት ቀን፣ ላለቀስንበት ቀን God is good። በታማኝነት ለሰራንበት ቀን ሽልማት አለ። እንዳይመስላችሁ ሕያው ጌታ መዳንማ ሁሉም ይድናል። ለድነት አትፍሩ። ለመዳን አንድ ነች መለኪያዋ፣ ኢየሱስን ማመን። ያመነ ከፍርድ ወደ ጽድቅ መጥቷል። እሺ የመጨረሻ የጽድቅ አክሊል። ይሄ ደግሞ ኢየሱስ ናና እያለ ሚናፍቅ ሰውዬ ሁለተኛ ጢሞቴዎስ 4 ነው። በቃ ናፍቆት ለካ እዚህ ውስጥ ናፍቆት አንዳንዱ የማግባት ናፍቆት ነው ያለው። ይሄን አትናፍቆ አላልኩም። ማንም ሰው ይናፍቃል። መች ነው እግዚአብሔር ሆይ የ50 ብር ስራ ሰጥተኝ ወጣ ግባ ቦርሳ ይዤ ጃፖን አድርጌ ብላ የምትናፍቃለች። በእርግጠኝነት አለች፣ እያየኋት ነው። መች ነው ሚሊዮነር መሆኑ ብሎ የሚናፍቅ አለ። እነዚህ ሁሉ ናፍቆቶች ክፉ አይደሉም። ግን ከሁሉም ናፍቆት በጣም መጠንከር ያለበት ናፍቆት ኢየሱስ የሚባል መድኃኒት ኢየሱስ የሚባል ጌታ አገራችን በሰማይ ነው። ከዛ የሚመጣ መድኃኒት እርሱም ክርስቶስ አለ እንናፍቃለን። አየህ ጳውሎስ እንዲህ አለ፣ የጽድቅ አክሊል ተዘጋጅቶልኛል። ይሄ ደግሞ ለእኔ ብቻ አይደለም፣ መገለጡን ለሚናፍቁ ሁሉ። ስለዚህ ቅድም እንደነገርኳችሁ ነው፣ በቀደም እንደነገርኳችሁ ነው፣ የኢየሱስ ናፍቆት ያለበት መዝሙር፣ ኢየሱስ ኢየሱስ የሚል ጸሎት፣ ናና ማራናታ የሚል ነገር። ሙሽራውና ሙሽሪት ምን ይላሉ? ሙሽሯ ምን ማለት አለባት? ማራናታ ማራናታ የምትል ከሆነች እቺ ምርጥ ሙሽራ ነች። እንዴ ሙሽራ ሆና ቬሎ ለብሳ ቶሎ እንዲመጣ በመስኮት የማታይ ሙሽራ አግብታለች። በእርግጥ አግብታለች እቺ ሴትዮ እንዲህ ከተረጋጋች ቤት ውስጥ ሰውየው አለ ማለት ነው። በእውነት ነው። እንዲቀር ከተመኘች፣ እንዲቆይ ከተመኘች፣ ተዋረድኩ ብላ ደጀ ምንድን ነው የዘገዩት? እስቲ ደውሉላቸው። አንደኛ ሚዜ ጋር ደውሉ፣ ሶስተኛ ሚዜ ጋር፣ ዘጠነኛ coordinator፣ carpenter ይባላል። በቃ ይጨነቃል። እንዲህ ካልተጨነቀች ሙሽራዋ አግብታለች። ኢየሱስ ሆይ ቶሎ ና። አንደኛ ቆሮንቶስ 3:12 የአማኞች ፍርድ በሰማይ ምን እንደሚሆን ስሙ እንግዲህ አሁን። ምክንያቱም አንድ ጊዜ ከተመሰረተው በቀር ሌላ መሰረት መጣል የሚችል ማንም የለም። ይህ መሰረት ኢየሱስ ክርስቶስ ነው። እስቲ አሜን። ማንም በዚህ መሰረት ላይ በወርቅ ወይም በብር በከበረ ድንጋይ ወይም በእንጨት ወይም በሳር ወይም በአገዳ ቢያንጽ ስራው እንዴት እንዲሆን ይታያል። ምክንያቱም ያ ቀን፣ እስቲ ያ ቀን በሉ፣ ወደ ብርሃን ያወጣዋል። ይሄ ቀን መጥፎ የሆነው ለምን መሰላችሁ? Mistake ኡን ማረም አይቻልበት ቀን ነው። Chance አልፏል። በቃ ውይ ትላለህ፣ ብርሃን ላይ ወጣ። እሺ ስሙኝ፣ ቆይ። እያንዳንዱ ሰው ስራ ምንነት ይፈተናል። ማንም የገነባው ቢጸናለት ሽልማቱን ይቀበላል። እስቲ አሜን በሉ አንዴ። ለካ የገነባው ይጸናል አይጸናም ይባላል። ምኑን ይቀበላል? ለካ ይታይና እሳት ውስጥ ሲያሳልፈው እሳቱ ካልበላው ሽልማት፣ ሲበላውስ አንተ ራስህ እዛው ሽምቅቅ ትለህ ምን ሽልማት ያስፈልጋል ታዲያ? ባዶ ነግራችሁ የለ የመንግስተ ሰማይ አገባብ አለ፣ ነግራችኋለሁ ሌላ ጊዜ። ሁሉ ዝም ብሎ መግባት የለም። እንዲህ ግር ብለህ በር እንደ ግር ብለህ አገባም። እንትንም ይሄ ለወንጌል የደከመውም የለፋውም ምን ጠቅላላ አንዴ ሊሆነ ፊልም ቤት ይመስል በር ሲገባ ኦ ኦ ብለህ እንደዛ አይደለም የምትገባው። ና ና ና ና ና ና ና ና ና ና፣ አገባብ ስነ ስርዓት አለ። ይሄኛው ይድናል አለ። በእሳት የተቃጠለበት ሰውዬ፣ በጭድ የሰራ በገለባ የሰራ ሰውዬ ፕሽ ይላል እያየው ስራውን ሲከተው እግዚአብሔር ምንም ሲያጣ ሽልማት የለም አይደል? ሹክ ብሎ እና በእሳት ውስጥ እንደሚያልፍ ሆኖ ምን ይላል? ይድናል። እሱም ስራውም ይጎዳል። ይኸው አንብቡት። ሰውየው ይጎዳል። የሆነ ጉዳት አለ። I don't know ይጎዳል። እንደሚጎዳ አላውቅም። ትድናለህ፣ ግን ሹክ ብሎ ይገባል። ያው ጴጥሮስ ላይ ደግሞ አንብቡ። ሁለተኛ እነዚህ ጽድቅ፣ ወንድም መዋደድ ላይ ጨምሩ፣ ምናምን አድርጉ፣ መከባበር ጨምሩ፣ ፍቅር ጨምሩ፣ ምናምን ጨምሩ ይልና መጨረሻ እንደዚህ ያለ ቢበዛላችሁ በክርስቶስ ስራ ፈቶች አትሆኑምና ወደ መንግስቱ በሙላት መግባት ይሆንላችኋል። በሙላት ማለት በደረት መንፋት መግባት ይሆንላል። በጉድለት አለ፣ በሙላት አለ እንጂ ወይኔ ድኛለ እንጂ ሰስኔም ድኛለ ተው። አሁን መዳንህ እርግጥ ነው። ኢየሱስን ካመንክ ትድናለህ። ካላመንክ ግን ዛሬ ተፈርዶብሃል። ነገር አይደለም በቃ አትድንም። ግን አሁን ድነህ ራሱ አዳዳን ራሱ አያሳዝን? እንዲህ ለፍቼ ለፍቼ ባዶ እጄ እያጨበጨብኩ ስገባ ቱ እየተባለ ለስሙ ይሄን ሁሉ ዓመት አገልግዬ ስገባ ማለት ነው። ይኸውላችሁ ስሙ በደንብ ይቃጠላል። ይሄስ እሱ ግን ይድናል። ይኸው በእናታችሁ ይሁት። ማንም የገነባው ስራ ቢጸናለት ሽልማት ይቀበላል። ስራው የተቃጠለበት ግን ሽልማት ይቀርበታል። እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው። ይድናል፣ ግን ጭንቅ ብሎት ይድናል። ከስጋ ተለይተን ከጌታ ጋር መኖርን እንደምንመርጥ እርግጠኛ ሆኜ እናገራለሁ። ስለዚህ በስጋ ብንኖር ወይም ከስጋ ብንለይ ዓላማችን እርሱን ደስ እስቲ በሉ አንዴ፣ ዓላማችን እርሱን ደስ ማሰኘት ነው። ሁላችንም በክርስቶስ ፍርድ ወንበር ፊት እንቀርባለን። እስቲ አንድ ላይ በሉት። ይሄን ያለ ማን ነው? ጳውሎስ። ማን ነው የምንቀርበው አለ? ሁላችን፣ ራሱንም ጨምሮ ሁላችን በክርስቶስ ፍርድ ወንበር ፊት እንቀርባለን። እያንዳንዱ ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል። ሁላችን ጳውሎስ ነው የሚለው፣ ሁላችን በክርስቶስ ፍርድ ወንበር ፊት እንቀርባለን። አንድንም አይደለም። አሁን ጳውሎስ ድኗል። ጩሁና አሜን። ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን። ማን ነው የሚለው? ጳውሎስ። ከዛስ ለሰራነው ክፉም ሆነ ደግ ስራ በስጋ ስለሰራነውም ስላልሰራነው ተገቢውን ዋጋ payment፣ ደሞዝ፣ salary እንቀበላለን። ይሄ ሁሉ እንግሊዘኛ ነው። ዮሐንስ 5:24 ምን እንደሚል ልንገራችሁ።
እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም።
ሃሌሉያ። እውነት እውነት እላችኋለሁ ቃሌን የሚያምን በላከኝ ደግሞ የሚያምን ከሞት ወደ ህይወት ተሻገረ የዘላለም ህይወት አለው እንጂ ወደ ፍርድ አይመጣም። ወደ የትኛው ፍርድ? ወደ ዘላለም ፍርድ። ወደ ሲኦል ወደሚያስገባው ፍርድ አትመጡ። ነጩ ዙፋን ፍርድ ላይ አትመጡ። ሽልማቱስ ላይ የሽልማት ፍርድ ላይ ግን ትገኛለሽ። አሜን ነው። ዘው ብሎ መግባት ግን የለም። አሁን ሽልማቱ ይለያያል አልኳችሁ አይደል? ቅጣት ግን ይለያያል። ሲኦል ሲገቡ ራሱ ሁሉም normal ሲኦል አይደለም። ግር ብሎ ሲኦል አይገባም። ሲኦልም ራሱ ይለያያል። ሲኦሉ አይደለም የሚለያየው ቅጣቱ ነው። እሺ ሉቃስ 12:47።
ያላወቀ ግን መገረፍ የሚገባውንም ያደረገ ጥቂት ይገረፋል።
ስሙኝ። አሁን እንግዲህ አውቆ ኢየሱስ አዳኝ እንደሆነ አውቆ ኢየሱስ ጌታ ነው የሚለውን አውቆ ለእውነተኛው ወንጌል ያልታዘዘ ሰውዬ አውቆ ነው ያላደረገው። እንዴት ነው የሚገረፈው? እጅግ አሁን የምር ጅራፍ አለ አለንጋ አለ I don't know፣ ግን ይሄ የቅጣት ደረጃ ነው። ሳያቅ ግን ያላደረገ ሰው እንደዛኛው አይገረፍም፣ መጠነኛ ይገረፋል። እሺ አሁንም ሌላ ላስረዳችሁ። አሁንም ስሙኝ። ፈሪሳውያንን ኢየሱስ እንዲህ አላቸው፣ እናንተ እያወቃችሁ ስለምታደርጉ ይብሱን ፍርድ። አየህ፣ የባሰ ፍርድ የሚባል አለ፣ ዝቅ ያለ አለ። ስለዚህ ወደ ቅጣቱ ዓለምም ስንመጣ እንደ ሽልማቱ ደረጃው ይለያያል። Is it clear? ሁሉም እኩል አይደለም የሚቀጣው አውቆ ያላደረገ። ምክንያቱም እግዚአብሔር የፍትህ አምላክ ነው። ኧረ አሜን። እጅግ የሚገረፍ አለ፣ የሚለጠለጥ አለ፣ በጣም የሚለጠለጥ። ይሄንን ስንረዳ ለክርስቲያን ምን ይጠቅማል? አንደኛ አሁን የምንኖረውን የጽድቅ ኑሮ የበለጠ ለመኖር መነሳሳት፣ ሽልማት አለ። እንዲህ ስትኖር ኢየሱስ ያይሃል ሲባል ሰውየው encourage ይሆናል። በሰማይ እንደሰራ ነው እንደሚከፈለን የገባው ሰው የተሻለ ለመኖር መነሳሳት ውስጡ ይገባል። ጩሁና አሜን። ምን ይላል? እነዚህ ሸቃጮችና ዘባቾች ግን ጌታ ይመጣል ስትሉ የት አለ? ፀሐይ እንደ ድሮ ነው፣ ኑሮ እንደ ድሮ ነው እያሉ ይዘብታሉ ይላል። እሱ ግን የታገሰው ለሚጠፉት እንዲድኑ ነው። ሺህ ዓመት እንደ አንድ ቀን፣ አንድ ቀን እንደ ሺህ ዓመት ነው። ቢዘገይም በእርግጥ ይመጣል። ጩሁና አሜን። አየህ፣ ከምናደርገው መልካም አኗኗር ሊያወጡን የሚታገሉ ነገሮች አሉ። ኢየሱስ ግን የሚፈርድ አምላክ፣ አየህ፣ ለሰራ ነው የሚከፍል አምላክ እንደሆነ ሲገባ አሁን በምታደርገው መልካም ሕይወት መጽናት ይሆንላችኋል። አንድ ሰው አሜን ይበል። ሃሌሉያ። መጽናት ይሆንላችኋል። ይኸው ጴጥሮስ ላይ እንዲህ ይላል፣ ላንብብላችሁ። አንደኛ ጴጥሮስ 4:4። የፍርድ እውቀት ሲኖረን፣ አሁን ፍርድ እንዳለ እውቀት ሲኖራችሁ፣ አሜን ነው ወይ? ኢየሱስ እንደሚፈርድ እንደሚሸልም አሁን understand ስታደርጉ ምን እንደሚሆን ታውቃላችሁ? እንዲህ ይላል፣ አሕዛብ ፈቅደው እንደሚያደርጉት በመዳራት በስጋዊ ምኞት በስካር በጭፈራ ያለ ልክ በመጠጣት አጸያፊ ጣዖታት አምልኮ የተመላለሳችሁበት ያለፈው ዘመን ይበቃል ይልና ይህንን የመሰለ ብኩን ሕይወት ከእነርሱ ጋር ስለማትሮጡ እንግዳ ሆኖባቸው በመደነቅ ይሰድቧቸዋል። ነገር ግን በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። ወንጌል ለሙታን እንኳ ሳይቀር የተሰበከው በዚህ ምክንያት ነው። ስለዚህ እንደ ማንኛውም ሰው በስጋ ይፈረድባቸዋል፣ በመንፈስ ግን እንደ እግዚአብሔር ፈቃድ ይኖራሉ። ጩሁና አሜን። አሁን መጨረሻ ፍርድ ስለሚሰጥ ሁለተኛ ጴጥሮስ ደግሞ የሚለውን ላንብብላችሁ እዛው ላይ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 ከሁሉ አስቀድሞ ይህንን እወቁ፣ መጨረሻው ዘመን የራሳቸው ክፉ ምኞት የሚከተሉ ዘባቾች ይዘብቱ ይመጣሉ። እነርሱ እመጣለሁ ያለው ታዲያ የታለ? አባቶች ከሞቱበት ከፍጥረት ጀምሮ መጀመሪያ አንስቶ እስካሁን ድረስ ሁሉም ነገር እንዳለ ይኖራል ይላሉ።
ነገር ግን እነዚህ ሰዎች ሰማያት ከጥንት ጀምሮ እግዚአብሔር ቃል ተፈጥረው እንደሚኖሩ መሬትም ውሃ መካከልና በውሃ እንደተሰራች ሆን ብለው ይክዳሉ። በዚያን ጊዜ የነበረው ዓለም ውሃ ተጥለቅልቆ ጠፋ። በዚያው ቃል ደግሞ አሁን ያሉ ሰማያትና ምድር ኃጢአተኞች እስከሚጠፉበት እስከ ፍርድ ቀን ድረስ በእሳት ተጠብቋል። ባጭሩ ፍርድ እውቀት ስለሌላቸው ነው እንደዚህ የሚናገሩት። የሆነ ቀን ዓለም ራሷ ውሃ ውስጥ እንዳለችና በውሃ መጥፋት እንደሚችል እንደጠፋች እግዚአብሔር ከዚህ በፊት ያደረገውን ፍርድ ሁሉ ስለረሱ የት አለ ጌታ ይመጣል ትላለህ፣ ዝም ብለህ ኢየሱስ ይመጣል ትላለህ፣ የት አለ ይሏችኋል። እናንተ ግን የፍርድ ቀን እንዳለ ታውቃላችሁ። ጩሁና አሜን። ስለዚህ በምታደርጉት መልካም አኗኗር ትጸናለህ። ጎን ላለው ጽና በለው። አንዴ ሽልማት አለው፣ ጽና። ኢየሱስ ጌታ ነው። ሁለተኛው ሌሎችን ይቅር እንድንል ይረዳናል። ራሱን በጽድቅ ለሚፈርደው አሳልፎ ሰጠ እንጂ ክፉ ነገር ምን አላለም፣ አልተናገረም። ጩሁና አሜን እላቸው። ብዙ ጊዜ እግዚአብሔር እንደሚፈርድ ካልገባን፣ የፍርድ ቀን እንደሌለ ከገባን እኛንን የምንበቀለው። በቀል የኔ ነው፣ አትበቀሉ። ለምን እኔ እፈርዳለሁ። እርምጃ የምንወስደው ለምንድን ነው? የዛ ቀን የፍርድ ቀን እግዚአብሔር እንደሚሸልም የሚገባውን ፍርድ እንደሚሰጥ understand ስለማናደርግ ነው። ያረግን ቀን ግን የሚሰሩትን አያውቁምና ይቅር በላቸው ትላለህ። በቀሌ ማን ነው አለ? የኔ ነው፣ እኔ ከፍላለሁ እኮ ነው የሚለው። እዛው ላይ አንብቡት። በቀሌ እኔ ስለሆነ የዛ ቀን እኔ ከፍለዋለሁ፣ ለቂመኛው ክፉ ላደረገው ሰው እኔ ከፍለዋለሁ። ሶስተኛው የፍትህና የፍርድ ጥማታችን ይረካል። ይሄን ስታውቁ ለመሰላችሁ እዚህ ምድር ላይ ፍትህና ትክክለኛ ፍርድ የለም። ሌባው ጻድቅ መስሎ ይኖራል። ግልጽ ነው ወይ? ምስኪኑ ይጎዳል፣ ብር ያለው ከፍ ይላል፣ ስልጣን ያለው እንደፈለገ ያደርጋል። ስለዚህ ድሃው ይጨቆናል፣ ባሪያው ያዝናል፣ ቤት ሰራተኛው ያለቅሳል። አቅም የላቸውም። ስለዚህ እንዲህ ይላል፣ አይዟችሁ ቀን አለ፣ ትክክለኛ ያለ ጉቦ የሚፈረድበት ቀን አለ። ጩሁና አሜን በሉ። ያንን ስታስቡ ይሄ መች ነው የሚፈረደው የምትሉት ቀን የዛ ቀን ይሟላል። በቃ የዛ ቀን እያንዳንዱ በአግባብ ይቀበላል። ይሄ ይሟላል። ጎናችሁ ላለው የፍርድ ቀን አለ በሉት። ስለዚህ አንተ አይደለም ተበቃይ፣ ይቅር እያልክ ኑር። አንድ ሰውዬ ትዝ ይላችኋል፣ ይቅር አለው። ስንት ብር ነው? 1 ሚሊዮን ብር ምናምን ይቅር ሲለው እሱ ግን ወጥቶ አንድ ብር ያበደረውን ሰውዬ አንቆ አንቆ ያዘው። የአንዳንዶቻችን ኃጢአት ብዙ ይቅር ተብሎልናል። ስንወጣ ግን አንቀን ግን የዛ ቀን እንደዚህ አይነት ቀን እንዳለ ሲገባን ይቅር ለማለት ዝግጁ ነን። ጩሁና አሜን። አሁን ያልተፈረደ የተዛቡ ፍርዶች የዛ ቀን ይሟላሉ። የወንጌል ማገልገል ልባችን ይቀጣጠላል። ሽልማት እንዳለው ይገባናል። አክሊል አለ እንዴ ትሰራለህ። የማገልገል ልብ ይነሳል። ጩሁና አሜን። ታገለግላለህ። ለማገልገል ልብ ይቀጣጠላል። አትፈዝም። ጩሁና አሜን። አዎ። ስለዚህ እንዲህ ይላል፣ በሰማይ መዝገብ አከማቹ። እዚህ ብል በማይበላበት ስገት ጩሁና እንዴ አሜን። አየህ፣ ስትሰራ ስታገለግል መዝገብ አለ። መዝገብ ቆይ እንዲህ ስሙኝ፣ አንዴ አንዴ ስሙኝ። መዝገብ አከማቹ ማለት ምን ማለት ነው? ምን ማለት ይመስላል? እንደ ባንክ ቤት አከማቹ አይደለም፣ የሚጻፍ አለ ነው። በሰማይ ግን አንድ መዝገብ አለ፣ አንድ መዝገብ አለ። እስቲ ጩሁና አሜን በሉ እባካችሁ፣ አሜን በሉ። አንዴ አንድ መዝገብ አለ፣ እግዚአብሔር ፊት የሚነበብ፣ አዎ፣ ከሞት በኋላ የሚገለጥ፣ እያንዳንዱ እንደ ስራው እየተነበበ እየታየ የሚከፈልበት መዝገብ በሰማይ አለ። ይኸውልህ እዛ መዝገብ ላይ በየቀኑ አስመዝግቡ። ዛሬ ወንጌል ሰራች ይመዘገባል። ዛሬ እንትናን ይቅር አለች። ወራባሻ ካፓራባሻ ፓራባሻ እስኪ አሜን በሉ እባካችሁ። ዛሬ ለእግዚአብሔር ስራ ሰጠች። ዛሬ በቅድስና ዋለች። ዛሬ ስለኔ ብላ እንዲህ አለች። ዛሬ እንዲህ አደረገች። ዛሬ በትዳሯ እንዲህ አደረገች እየተባለ ይመዘገባል። የዛ ቀን ተራ የሚመስሉ ነገሮች ሁሉ ይገለጣሉ። ሁለት መዝገብ አለ፣ ክፉም ደግም። ስለምትናገሩት ከንቱ ንግግር እንኳን ሳይቀር መልስ ትሰጣላችሁ። መልስ ለምንድን ነው እንዲህ ያልከው? እኔ ማን ትላለህ። በቃ ከየት እየመጣ? ከመዝገብ ከመዝገብ። አንዳንዶቻችሁ መዝገብ ውስጥ ምን እንደተጻፈ አላቅም። ወዳጄ ምን እንደተጻፈ አላቅም። ስትሰብክ ነበር ለእግዚአብሔር እንዲህ ብላለች ብለህ ዛሬ አጽፋችሁ የማታውቀው በሰማይ ሽልማት አለ። መዝገቦቻችሁ ባዶ እንዳይሆኑ በእግዚአብሔር ስራ በኢየሱስም ይሞሉ። እባካችሁ አሜን በሉ። አንዴ ጮና የኔ መዝገብ ባዶ አይሆንም በለኝ አንዴ። አዎ አገልግላለች ይባላል። ቀልዳለች አይባልም። ዘምራለች ለቤቴ ይላል። ቤቴን አጽድታለች ይላል። አስራቷን ሰጥታለች ይላል። እግዚአብሔር ፊት በቅድስና ኖራለች ይላል። መዝገብ ሙላ። ጊዜው አሁን ነው።
ሞተ በኋላ ስትነሳ መዝገብ ግልጥ ሂድ ባዶ ሲሆን ልሙጥ ሲሆን ቶ ብለህ ተመልሰ መዝገብ ማስመዝገብ አትችልም። በሰማይ መዝገብ አከማቹ ማለት መዝገብ እንዲከማች አይደለም። አትጽፍ። እግዚአብሔርን ማገልገል መልካም ነው የሚሉ ይልና በፊቱ መታሰቢያ መጽሐፍ። ስለዚህ የምትሉት ሁሉ ይጻፋል። እመኑ፣ ይጻፋል። እኔ አንዳንድ ቀን ስንት ተጽፎልኝ ይሆን? አራት ብቻ ሲሆን አያስጠላም? አምስት ቢጥልኝ ነገር ግልጥ ግልጥ ተደርጎ ትንሽ ስትሆን 2 ቀን ወንጌል ሰርተሃል። አብዛኛው የራስን ስራ ነው ወጥሮ የሰራው። አቃተ አይደብርም? በቀችው ነች። ሲገለጥ የአንዳንዶቻችሁ ሲገለጥ ከቤቱ ውጪ የለም። በቃ ኢየሱስ ኢየሱስ። ያ ቀን ግሩም ቀን ነው። የብርሃን ቀን ነው። ሁሉም የሰራው ወደ ብርሃን ይወጣል። በቃ አሁን ለምንድን ነው ወደ ብርሃን ያልወጣው? አናውቅም። እዚህ ምድርስ ብታከማች ብል ይበለዋል። ጥሩ ስራ ብትሰራ፣ ገንዘብ ብታስቀምጥ በቃ ይጠፋል። የዚህ ምድር መልካምነት ሁሉ ይጠፋል። የሞት ቀን ያበቃል። ያ ቀን ኢየሱስ እያጨበጨበ ይሸልመናል። እውነቴን ነው። እድል አለን። ዛሬ እዚህ ውስጥ ያላችሁ በሙሉ እድል አላችሁ። እኔም እድል አለኝ። አቅጣጫ ለመቀየር፣ ሳልቀልድ ለማገልገል፣ ለመስበክ። እስቲ አሜን በሉ። ከኢየሱስ ጋር ያለኝን ህብረት ለማጠንከር። አንዳንዶች ዘባቾች ይኸው ኢየሱስ ይመጣል እየተባለ ስንት ዓመት ተሰበከ መች መጣ እንደሚሉት አይደለም። ኢየሱስ ይመጣል። ጩሁና አሜን በሉ። እመኑኝ፣ ሁሉም ሰው ኢየሱስ ይመጣል ማለትን አይፈልግም። በቃ አሁን አይፈልግም። ለምን? እንቅልፍ እንቅልፍ የሚልበት time ነው። የዛ ጊዜ ግን እናንተ ንቁ፣ ጌታ ነው፣ ኢየሱስ ይመጣል። አለበለዚያ አይዋሽማ። እወለዳለሁ እንዳለ ከተወለደ አይደለም፣ እሰቀላለሁ እንዳለ ከተሰቀለ፣ አርጋለሁ እንዳለ ካረገ እመጣለሁ ሲል አይቀየርም። ኢየሱስ ይመጣል። ድገሙና አሜን በሉ። እስቲ አንድ ጊዜ ጎናችሁ ላሉ ግድ የለም ከዚህ ቀን ጀምሮ መዝገብ ሙሉ ይሁን በሉት። እሺ፣ ስለ ጳውሎስ ስናገር ምን አልኳችሁ? ሃትሪክ የሚባል አለ አይደለም? በእግር ኳስ ዓለም ሃትሪክ ምንድነው? ሃትሪክ በአንድ ጨዋታ ከሶስት በላይ አይደለም? ሃትሪክ። አሁን ብዙ አይነት አክሊል አንዳንድ ሰው እርግጠኛ ነኝ በወንጌል በመስበኩ ብቻ አክሊል ያገኛል። አንዳንድ ሰው ደግሞ በመከራ ብቻ በመታገሱ አንድ አክሊል ይዞ በመከራ ታግሰሻል ይባላል። በአገልግሎት ዜሮ፣ በምንም ዜሮ፣ አንቺ መከራ ብቻ። አንዳንዱ ደግሞ አገልግሎቱ በታማኝነት አገልግሏል። በታማኝነት የክብር አገልግሎት ብቻ። ግን ጳውሎስ ጋር ስትመጣ አገልግሎቱንም በታማኝነት መከራ ውስጥም ታገስኩኝ ይላል። ስገረፍ ብዙ ጊዜ ለምን ሲባል ሊገለጥ ካለው ክብር ጋር ሳነጻጽረው። አሁን የኛ ችግር ማነጻጸር ነው። ከዚህ በፊት ስሰብክ ነግሬያችኋለሁ አይደለም? ማነጻጸር እንዴት እንደሆነ። አሁን ማይክል ታይሰን ጋር እኔ ቦክስ ተጫወት ተብዬ ፍርድ ቤት ቢፈረድብኝ አስረድቻችኋለሁ። ቢፈረድብኝ አንድ አመት ሙሉ የፈለግከውን ንዳ የፈለግከውን ብላ ብባል ሸራተን አድራለሁ፣ ሂልተን አድራለሁ። በመንግስት ነው ወጪን የሚችለው። ምን አይነት አስደሳች life ነው! ግን በየቀኑ እየከሳው ነው የሚሄደው። ለምን? የዛሬ አመት ማይክል ታይሰን በግንባሬ ላይ የሚያሳርፈው ቦክስ ምንኛ ታላቅ ነው፣ ምንኛስ አእምሮ ያዞራል እያልኩኝ እጨነቃለሁ፣ እከሳለሁ፣ እየበላው ከሳለሁ፣ ከአሁን ይልቅ ከሳለሁ። ለምን? ሊገለጥ ካለው ቦክስ ጋር ሳነጻጽረው የዚህ ዘመን ተድላ ምንም እንዳይደለ ቆጥረዋለሁ። ልክ እንደዚሁ የሚገለጥ ክብር አለ፣ ሊገለጥ ያለ ውበት አለ፣ ሊገለጥ ያለ ኢየሱስ አለ፣ ሊመጣ ያለ ጌታ አለ። ትሰሙኛላችሁ? ሕያው እግዚአብሔር ምስክሬ ነው። ዘመኑ ደርሷል። ኢየሱስ ይመጣል። ማራናታ ድገሙና በሉ ማራናታ። በቃ በቃ። ስለዚህ ወዳጆቼ የአቅማችንን ለእግዚአብሔር ስራ እንስራ፣ ወንጌል እንስራ፣ እንመስክር። ኢየሱስ ይመጣል።